እግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምን ከርማችኋል? በጌታ በኢየሱስ ክርስቶስ ስም ብዙ ሰላምታ አቀርባለሁኝ። በዚህ ጊዜ ቻናላችሁን ከፍታችሁ እየተከታተላችሁ ያላችሁ እግዚአብሔር ከእናንተ ጋር ይሁን። ቃሉን እግዚአብሔር እንዲያበራልን ጊዜ ወስጄ ከእናንተ ጋር ብጸልይ ደስ ይለኛል። ግን በግል ጸልየን ስለሆነ እግዚአብሔር ጸሎታችን እንደሰማ እንድታውቁ ፈልጋለሁኝ እና እየተማርን ያለነው የራእይ መጽሐፍ ነው። የራእይ መጽሐፍ ለዚህ ዘመን የተጻፈ መጽሐፍ እንደሆነ ደጋግሜ ነግሬያችኋለሁ። የመጨረሻውን ዘመን የሚያመለክትልን መጽሐፍ የራእይ መጽሐፍ ነው። እስካሁን እየተማርን ያለነው በምዕራፍ 2 እና ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ በኤሽያ ላሉት ሰባቱ አብያተ ክርስቲያናት መላእክት ለሚላቸው ያስተላለፈውን መልእክት ነው። ዛሬ የመጨረሻውን መልእክት እንመለከታለን። ይህም ለሎዶቅያ ቤተ ክርስቲያን መልአክ የተናገረውን ባለፈው ሳምንት ጀምሬ ነበር፣ አልጨረስኩም። ሁላችንን የሚያስተምረን የሚያሳስበን የሚመለከተን መልእክት እንደሆነ አይቻለሁኝ። ቢቻለኝ ደጋግሜ ደጋግሜ ባካፍላችሁ መልካም ነበር። ሆኖም ግን ስለተደጋገመ ማስተዋል እናገኛለን ማለት አይደለም። ፍቃደኛ ከሆንን አእምሯችንን ከሰጠን በእውነት የእግዚአብሔር ቃል እንደሆነ ከተገነዘብን የአንድ ጊዜ ንግግር ራሱ ይበቃል፣ በውስጣችን ሊሆን ይችላል። ግን ሆኖም አንዳንድ ጊዜ የሚደጋገሙ ሀሳቦች በእኛ ውስጥ ይቆያሉ እና መልካም ይሆን ነበረ። ገና ወደፊት የምናያቸው ብዙ ሀሳቦች ስላሉ እንዳልኳችሁ መደጋገሙ ላይ ብዙ ጊዜ አላሳልፍም። ግን ሁለተኛውን ክፍል ለሎዶቅያ ቤተ ክርስቲያን ጌታ ያስተላለፈውን አካፍላችኋለሁኝ። ግን በመጀመሪያ እንዳለ መልእክቱን አነብላችኋለሁኝ። ምዕራፍ 3 ከ14 ጀምሮ። በሎዶቅያ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔርም ፍጥረት ምንጭ የሆነው እንዲህ ይላል። ቀዝቃዛ ወይም ትኩስ እንዳይደለህ ስራህን አውቃለሁ። ቀዝቃዛ ወይም ትኩስ ብትሆን በወደድኩ ነበረ። እንግዲህ ለብ ያልክ ብቻ እንጂ ትኩስ ወይንም ቀዝቃዛ ስላይደለ ከአፌ አውጥቼ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳችም አይጎልብኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ ዕውርና የተራቆትክ መሆንህን አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ፣ የራቁትነትንም ኀፍረት እንዳይታይ የምትለብሰው ነጭ ልብስ ለማየት እንድትችልም ዓይንህን የምትኳለውን ኩል ከእኔ እንድትገዛ እመክርሃለሁ። እኔ የምወዳቸውን እገስጻለሁኝ፣ እቀጣለሁ። ስለዚህ ትጋ፣ ንስሐ ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል የሚነሳውንም ከእኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ብሏል። ስለ ሎዶቅያ ከተማ ባለፈው ሳምንት ትንሽ አካፍያችኋለሁ እንዴት እንደተመሰረተች። ይቺ ከተማ እጅግ ባለጸጋ የሆነች ከተማ እንደነበረች፣ የንግድ ማዕከል፣ የብዙ ትምህርት ቤቶች ማዕከል እንደነበረች ነግሬያችሁ ነበረ። እዛ ላይ ብዙ ጊዜ ማሳለፍ አልፈልግም እና ለዚህ ለሎዶቅያ ቤተ ክርስቲያን መልአክ ላለው actually ክንፍ ያለው መልአክ አይደለም። ይሄን ደጋግሜ ልንገራችሁ።
ሰው ነው፣ መጋቢ ነው፣ ባለአደራ ነው። እና ምንድን ነው የሚለው ጌታ ኢየሱስ ክርስቶስ? ምንድን ነው የሚያስተላልፈው ጌታችን ኢየሱስ ክርስቶስ ለሱ? እዚህ ጋር እንዳያችሁት ቀዝቃዛ አይደለህም ትኩስም አይደለህም ይላል። ለብ ስላልክ ካፌ አውጥቼ ልተፋህ ነው አለ። ቀዝቃዛ የሆነ ነገር እንጠጣለን፣ ይጠጣል። ሞቃትም ነገር እንጠጣለን፣ ይጠጣል። ለብ ያለ ውሃ ግን ለማስመለሻ የሚጠቅም ነው። ስለዚህ ላስመልስ ነው፣ ካፌ ውስጥ ልተፋህ ነው ብሎታል። ይሄንን ጌታችን ኢየሱስ ክርስቶስ ያለበትን ምክንያት ሲናገር እዚህ ጋር የዚህን ሰውዬ ሐሳብ ምን አይነት ሐሳብ እንዳለው በውስጡ ያካፍለናል፣ ይነግረናል። ለእኛም ለዛሬ በመጀመሪያ ሀብታም ነኝ ትላለህ አለ። ሀብታም ነው በእውነት፣ ምክንያቱም ይቺ ከተማ በጣም የበለጸገች ከተማ ስለሆነች ምዕመኑም የበለጸገ ምዕመን እንደሆነ ምንም የሚያጠራጥር አይደለም። ምዕመኑ ደግሞ በጣም የበለጸገ ከሆነ አገልጋዩም ያንኑ ያህል የበለጸገ ነው። የሚገርማችሁ ነው፣ እዚህ አሜሪካ በትምህርት ይሄን ያህል የገፉ አይደሉም። አንዳንድ አገልጋዮች ministry ያላቸው፣ የግል ጄት አላቸው፣ ብዙዎች ናቸው። ለምን? ሀገሩ በጣም የበለጸገ ስለሆነ፣ ምዕመኑም በጣም የበለጸገ ስለሆነ የሚሰጧቸው ገንዘብ በመቶ ሺህ የሚቆጠር ነው። ከዛ የተነሳ እነሱም በጣም ሀብታሞች ናቸው እና የራሳቸው ግል የሆነ ጄት አላቸው። በአገራችን በአፍሪካ በሌሎች አገር ድሃ በሆኑ አገሮች በታማኝነት የሚያገለግሉ አገልጋዮች ግን ለመግባቸው እንኳን እየተቸገሩ ይኖራሉ። ይሄን የፈጠረው እግዚአብሔር አይደለም፣ የአገሩ ሁኔታ ነው ልላችሁ ነው። ስለዚህም በዚህ በሎዶቅያ የሚኖረው ይህ አገልጋይ በጣም የበለጸገ ነው እና ምንም ነገር የጎደለኝ የለም፣ ሀብታም ነኝ፣ አንዳችም የሚያስፈልገኝ ነገር የለም ወደ ማለት ደርሷል። ሌላ አይደለም ያደረገው ነገር፣ በሌሎች አብያተ ክርስቲያናት ለነበሩ አገልጋዮች ጌታ ኢየሱስ ክርስቶስ የገሰጻቸው ተግሣጽ በዚህ ሰውዬ ላይ እንደዚህ አይነት ነቀፋ አናይም። Simply ያየው ነገር ሀብታም ነኝ ትላለህ፣ በቃ ባለጠጋ ነኝ አንዳችም አይጎለኝም ትላለህ ነው የሚለው። እና ሀብታም የሆነ ሰው፣ ባለጸጋ የሆነ ሰው፣ ምንም የማይጎለው ሰው በእግዚአብሔር ፊት የሚተጋ አይደለም። ከእግዚአብሔር ጋር ከልጁም ከክርስቶስ ጋር የሚኖር ህብረት በጣም በጣም የመነመነ ነው ማለት ነው። ሰው ከእግዚአብሔር ጋር ከልጁም ከክርስቶስ ጋር ህብረት ካላደረገ በስተቀረ በመንፈስ ቅዱስ እሳት የተቀጣጠለ ሊሆን አይችልም። አገልግሎቱም ዝም ብሎ ስርዓት ማካሄድ ብቻ ይሆናል፣ እንደ ዘመኑ ቤተ ክርስቲያናት ማለት ነው። እውነቴ ነው የምነግራችሁ። በጣም የሚያሳዝን ዘመን ላይ ደርሰናል። ስለዚህ የዚህ የሎዶቅያ ቤተ ክርስቲያን መጋቢ ሕይወቱ ምን እንደሚመስል ለማወቅ ከፈለግን በዘመናችን ያሉትን የቤተ ክርስቲያን መጋቢዎች፣ አገልጋዮች ሕይወት ማየት እንችላለን፣ የአብዛኛዎቹን ማለት ነው። እንደዚሁ ስንመለከት ሀብታም መሆን፣ ባለጸጋ መሆን፣ በሁሉ ነገር መታጀብ ምንም ምንም ክፋት ያለው አይመስልም። ግን ወገኖች መንፈሳዊ ሕይወታችንን አንቆ ነው የሚይዘው። የዋሆች መሆን ያቅተናል። ትህትና መልበስ ያቅተናል። እጅግ ባለጸጋዎች ስንሆን ከድሆች ጋር ማሳለፍ ያቅተናል። ድሆች ወዳሉበት መሄድ ያስቸግረናል። የራሳችንን class ደረጃ ጠብቀን መኖር ነው የምንፈልገው፣ ማገልገል ነው የምንፈልገው። ካስፈለገም የምንሄደው እጅግ ባለጸጋ ወደሆኑ ሰዎች፣ ታዋቂ ዝነኞች ወደሆኑ ሰዎች ነው ምናልባት የምንሄደው። ቤታቸው ወደ ፈረሰባቸው፣ ልብሳቸው ወደ አደፈ፣ ወደ ተጫጫጨቀ ቤተሰብ ሰዎች አንሄድም። ለዚህ ነው ጌታ ኢየሱስ ክርስቶስ ከኔ ልብስ ግዛ፣ ነጭ ልብስ ከኔ የምትለብሰው ልበስ፣ ገዝተህ ልበስ ነው የሚለው። የምንለብሰው ጌታ ኢየሱስ ክርስቶስን ነው፣ ራሱን ነው። እሱ ደግሞ ትሁት ነው። ጌታ ኢየሱስ ክርስቶስ ትሁት ነው። ከኔ ተማሩ ያለው ይሄንን ነው። እና ሰዎች ባለጸጋዎች ሲሆኑ፣ በስልጣን ከፍተኛ ደረጃ ላይ ሲደርሱ፣ በትምህርት ደረጃም ከፍተኛ ደረጃ ላይ ሲደርሱ በትህትና መመላለስ አይሆንላቸውም። በሀገራችን ያለው ጠቅላይ ሚኒስትራችን በጣም እኔ እጅግ በጣም በጣም ነው የተነካሁት በሚያደርጋቸው ነገሮች። የፖለቲካውን ነገር ተዉትና በአንድ ወቅት ወደ ፕሬዚደንቱ ቤት ሲሄድ እንግዳ ሆኖ ተቀምጦ ሳለ ተነስቶ ቡናና አምባሻ እድል ነበረ። በየትኛውም ዓለም እንደዚህ ያደረገ ሰው እንዲህ ያደረገ መሪ አይቼ አላውቅም። ጥሩ ነው፣ እዛ ፕሬዚደንቱ ቤት መልካም ነው ትሉ ይሆናል። ግን ያ ብቻ አይደለም። ሀገር ቤት ውስጥ ደግሞ ቤታቸው የፈረሰ እናት ቤት ሄዶ እንጀራ ይበላ ነበር አብሮ። አሮጊት የሆኑ ሴትዮ ቤት እንዴት አንድ የሀገር መሪ እንዴት እዛ ገብቶ እንዴት አብሮ ይበላል? ይሄ ብቻ አይደለም፣ ደግሞ ከተማ ውስጥ ወጥቶ መጥረጊያ ይዞ መንገድ ያጸዳ ነበር። የትኛው ሀገር መሪ ነው እንደዚህ ያደረገው? ወገኖች ሆይ የአንድ ሀገር መሪ ራሱን እንደዚህ አዋርዶ ከተገኘ እኛ መንፈሳዊ መሪዎች ነን የምንል፣ የክርስቶስ ኢየሱስን ፈለግ የምንከተል ነን የምንል፣ ክርስቶስን ለብሰናል ብለን የምንል ከሆነ ከሱ የበለጠ ማድረግ ነበረብን። አንገኝም፣ ድሆች ቤት አናደርገው። የትኛውም ቤት ብንሄድ ራሳችንን ዝቅ አድርገን መቀመጥ አንፈልግም። ባለፈውም ተናግሬያለሁ። በዚህ ዘመን ያሉ የቤተ ክርስቲያን መሪዎች ቀረብ ብለን ስንመለከታቸው አካሄዳቸው፣ ኑሯቸው፣ ሁሉ ነገራቸው ስትመለከቱ የመንግስት ባለስልጣን ነው የሚመስሉት እንጂ እረኞች ባለ አደራዎች አይመስሉም። ወገኖች ሆይ እረኞች ምንድን ነው ተግባራቸው ብትሉ በአጭር ቃል ልንገራችሁ፣ ከመንጋው ጋር ራሳቸውን identify ማድረግ ነው። ጌታ ከሰማያ ሰማያት መጥቶ ስጋ መልበሱ ብቻ አይደለም፣ ከሰዎች ጋር ራሱን identify ያደረገ ከሰዎች ጋር ነበር። ከድሆች ጋር ይበላል ይጠጣል፣ ከአመንዝሮች ጋር። በዚህ ነው አንዱ ጌታ ኢየሱስ ክርስቶስን የነቀፉት። እንዴት ከአመንዝሮች ጋር፣ ከቀራጮች ጋር፣ ከኃጢአተኞች ጋር እንዴት ትበላለህ ብለው። እውነት ነው፣ ራሳችንን ዝቅ ስናደርግ እንነቀፋለን፣ አንከበርም። ጌታ ኢየሱስ የተናገረውን ተመልከቱ። ጌታ ሆይ ጌታ ሆይ ይሉ ስለነበረ እግራቸውን እያጠበ ትሕትናን ካሳያቸው በኋላ እናንተም እኔ የማደርገውን አድርጉ ነው ያላቸው። ወገኖች ራስን ማዋረድ ቀላል ነገር አይደለም። ነገር ግን ከኛ ከመንፈሳዊ ሰዎች የሚጠበቅብን ቦታ ተጓዳኝና ክብር ፈላጊዎች መሆን የለብንም። ይሄ ሰውዬ የተነቀፈበት አንዱ ይሄ ነው ማለት ነው። ዝሙት ሰርቶ አይደለም፣ አጭበርብሮ ሰርቆ ዋሽቶ አይደለም፣ ጣዖት አምልኮ አይደለም። ነገር ግን እጅግ ሀብታም ነው፣ ባለጸጋ ነው፣ ምንም ነገር የሚጎለኝ የለም ብሎ ያስብ ነበረና ጌታ ምንድን ነው አለው? ጎስቋላ፣ ምስኪን፣ ድሃ፣ እውር የሆንክ ነህ፣ የተራቆትክ ነህ ነው የሚለው። ሰዎች እንደዛ አላዩትም። እሱም ራሱ እንደዛ አላየም። ስለ ራሱ ያለው ግንዛቤ አመለካከት፣ ራሱን የሚያይበት መነጽርና ጌታ እሱን የሚያይበት መነጽር ጨርሶ የተለያየ ነው። ሰዎች እሱን የሚያዩበት መነጽርና እግዚአብሔር እሱን የሚያይበት መነጽር ጨርሶ የተለየ ነው። በእግዚአብሔር ፊት ይሄ ሰውዬ ወገኖቹ ራቁቱን ነው፣ ትህትና የለበሰ አይደለም። ይሄ ሰው በእግዚአብሔር ፊት ባለጸጋ አይደለም፣ ድሃ ነው፣ ምስኪን ነው፣ እንጀስ ምንም ነገር የሌለው። ሀብቱ በምድር ላይ ባለጸግነቱ በምድር ላይ የላቀ የታወቀ የገነነ ቢሆንም በእግዚአብሔር ፊት ግን ምንም ነገር የሌለው፣ ሁሉን አዋቂ አድርጎ የሚመለከት ሰው አንተ ዕውር ነህና ለምታየው ነገር የለም፣ የታወርክ ነው። መንፈሳዊውን ነገር ማየት ያቃተው ዕውር መሪ ነው ይሄ። ስለዚህ እንድታይ ካስፈለገ ከእኔ ማስተዋልን ግዛ ማለቱ ነው። ኩል ግዛ ሲለው ቃል በቃል ኩል ማለት አይደለም።
ራቁትነትህ እንዳይታይ ነጭ ልብስ ከኔ ናና ግዛ ነው የሚለው። ነጭ ልብስ ግዛ። ያም ትህትና ነው ወገኖች፣ ቅድስና ነው። እሱን ካለበስን በስተቀረ በእግዚአብሔር ፊት ራቁታችንን ነው የምንታየው። እንዴት ያሳፍራል መሰላችሁ! Let me tell you፣ አንድ የታወቀ ሰባኪ ሊሆን ይችላል፣ ዘማሪ ሊሆን ይችላል። ነገር ግን ራቁቱን መድረክ ላይ ወጥቶ ቢሰብክ፣ ቢያስተምር፣ ቢዘምር ጉባኤው እየተደሰተ የሚያየው ይመስላችኋል? ራቁቱን የሆነ ሰው ማየት በጣም ያስቸግረናል፣ ይከብደናል። ከዚህ የበለጠ ራቁትነት ትህትናን ሳንለብስ፣ ቅንነትን ሳንለብስ፣ እውነትን ሳንታጠቅ በእግዚአብሔር ፊት መቆም ነው የማይቻል ነው። እግዚአብሔር እኛን የሚያይበት ዓይን የለውም ስላችሁ እግዚአብሔር ማየት አይችልም ማለት አይደለም። ይገባችኋል? እየተደሰተ እኛን የሚያይ አይሆንም ልላችሁ ነው። የሚያስደስተው ነገር ወገኖች ውጫዊ ክብራችን አይደለም፣ ውጫዊ ሀብታችን አይደለም። ስለ ራሳችን ያለን አመለካከት ትህትና ከሆነ፣ ራስን ዝቅ ማድረግ ከሆነ እግዚአብሔር ካለንበት ከፍ ያደርገናል። እውነት ነው። ራሳችንን ስናዋርድ ሰዎች ራሳችንን ማዋረዳችንን ፈቅደንና ወደን እንዳደረግነው ላይገነዘቡ ይችላሉና ምናልባት በእነሱ ፊት ሞገስ ላናገኝ እንችላለን። ይቅር ወገኖች ሆይ፣ ነገር ግን እግዚአብሔር አምላካችን ካየን ከወደቅንበት ስፍራ እንኳን ከፍ አድርጎ ሊያስቀምጠን ይችላል። ስለዚህ ጌታ ኢየሱስ ክርስቶስ ምንድነው ከዚህ በኋላ የምመክረው? ነጭ ልብስ ልበስ ነው የሚለው። ራቁትነትህ እንዳይታይ፣ ሀፍረትህ እንዳይታይ ነጭ ልብስ ልበስ፣ ማስተዋል እንድታገኝ ማለቱ ነው። ኩል ከኔ ዘንድ ተኳል ነው የሚለው እና ሀብታም እንድትሆን ከፈለክ የነጠረ ወርቅ እኔ ዘንድ አለ ግዛ ነው የሚለው ወገኖች። ይህም የተነጠረ እምነት ነው። የነጠረ እምነት፣ የተፈተነ እምነት ነው። እንዳልኳችሁ በሀብት ሰዎች ሲጥለቀለቁ ክርስቲያኖች በእምነት መመላለስ ይከብዳቸዋል። ሁሉን ነገር በሀብታቸው ነው ማድረግ የሚፈልጉት። እምነት በእነሱ ዘንድ የለም። ለምን? ሁሉ አለን ስለሚሉ፣ በሀብታቸው ስለሚመኩ በእግዚአብሔር ላይ አይታመኑም። አንደኛ ጢሞቴዎስ ምዕራፍ 6 ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች ምከራቸው ያለው ነገር በመልካም ነገር ባለጸጋ እንዲሆኑ ምከራቸው ነው የሚለው። በዚህ በሚያልፍ በምድራዊ ሀብት እንዳይመኩ እንዳይታበዩ ነው የሚለው። እውነቴ ነው የምነግራችሁ፣ ሀብት ያስታብያል፣ እውቀት ያስታብያል፣ ስልጣን ያስታብያል። ግን እነኚህ ሁሉ ተጠራርገው የሚጠፉ አታላይ ነገሮች ናቸው። ሲያታልሉን ይኖራሉ፣ የሚጠፉ ነገሮች ናቸው። እስካለን ድረስ ነው ምናልባት በእነኚህ ነገሮች የምንታለለው። ወገኖች ሆይ ከስጋችን ከተለየን በኋላ እነኚህ ነገሮች አይከተሉንም። ስለዚህ በእግዚአብሔር ዘንድ ዘላለማዊ የሆነ ክብር፣ ዘላለማዊ የሆነ ባለጸግነት፣ ዘላለማዊ የሆነ ቅድስና ሀብት እንድናገኝ ከፈለግን በአሁኑ ጊዜ ወደድና ፈቅደን ራሳችንን በማዋረድ በእግዚአብሔር ፊት መመላለስ አለብን። ሁኔታዎች መጥተው ሰው አዋርዱን፣ ይህ የማይቀር ነገር ነው። ሰው በሀብቱ እንደ በለጸገ አይኖርም፣ በስልጣኑም አይቆይም። ወገኖች ሆይ አንድ ቀን ይሄ ሁሉ ይከዳናል። Nature ራሱ ተፈጥሮ ራሱ ይከዳናል ማለት ነው። ሰው 70 ዓመት 80 ዓመት ከደረሰ በኋላ ለምንም አይጠቅም፣ አይፈለግም። ውበቱ ይረግፋል። ሁሉ ነገር ይረሳል። የማይፈለግና የማይጠቅም ተደርጎ ሰው የሚታየው እንዳልኳችሁ 80 ዓመት ካለፈው በኋላ ነው። ሀብቱ ሊኖር ይችላል፣ ማንም ሰው ግን አይፈልገውም፣ ሌላው ይጠቀምበታል። ስለዚህ ነው ጌታ ኢየሱስ ክርስቶስ ንቃ አለው። ንቃ፣ ቶሎ ንቃና ንስሐ ግባ፣ ምክንያቱም እኔ የምወዳቸውን እገስጻቸዋለሁ ይላል። የሚያስገርመኝ አባባሉ እዚህ ነው። እስቲል ይሄንን ሰው ጌታ ኢየሱስ ክርስቶስ ይወደዋል ማለት ነው። ምንም እንኳን ሀብታም ነኝ፣ ባለጠጋ ነኝ፣ አንዳች የሚጎለኝ የለኝም ብሎ ቢመላለስም እስቲል ጌታ ይወደዋል። እኔ የምወዳቸውን እገስጻቸዋለሁ፣ ስለዚህ ንቃ ነው የሚለው። ንቃ፣ የምመክርህ ምክር አለኝ። ያም ቅድም እንዳልኳችሁ ነጭ ልብስ ልበስ ከኔ ዘንድ፣ የነጠረ ወርቅ ይኑርህ ከኔ ዘንድ ግዛ፣ ዓይንን የምትኳልበት ኳል ከኔ ዘንድ ግዛ። እነኚህ ነገሮች ወገኖች ምሳሌያዊ አባባል ናቸው። ቃል በቃል ዓይኑን የሚኳልበት አይደለም። ዓይን ማስተዋልን የሚወክል ነውና ማስተዋል እንዲኖርህ ነው የሚለው። ማስተዋል እንዲኖርህ ወገኖች፣ ማስተዋልን ጌታ ካልሰጠን በስተቀር የእግዚአብሔር ፍቃድ እንተላለፋለን። ለዚህ ነው ማስተዋል ይኑራችሁ እንጂ ሞኞች አትሁኑ ይላል። ያቺን የእግዚአብሔር ፍቃድ የምናገኛት መቼ ነው ብትሉ ስናስተውል ነው። ማስተዋል የምናገኘው ደግሞ ወገኖች የእግዚአብሔር መንፈስ ውስጣችን ገብቶ የእግዚአብሔርን ሐሳብ ሲገልጽልን ብቻ ነው። ተመራምረን የምንደርስበት አይደለም። የረቀቀች ናት የእግዚአብሔር ሐሳብ። ያቺ የረቀቀችውን የእግዚአብሔርን ሐሳብ ለማግኘት እግዚአብሔር በመንገዱ እንዲመራን እንዲያስተምረን ካስፈለገ ትህትናን ለብሰን መገኘት አለብን። ራሳችንን ስናዋርድ ወገኖች እግዚአብሔር ከፍ ያደርገናል። ምርጫችሁ የቱ ነው? I wish ብዙ አገልጋዮች የምታዳምጡ ቢሆን ኖሮ ከዚህም የበለጠ መናገር በተቻለኝ ነበረ። ኢብን በዚህ በምድር ላይም በቅንነት በየዋህነት ትህትናን ለብሶ መመላለስ ያዋጣናል። እስከ መጨረሻው እንድንጓዝ የሚያደርገን ነገር ቢኖር እኔ እንዳየሁት ትህትና መልበስ ነው። ራሱ ክርስቶስን እንደ መልበስ አድርጋችሁ ቁጠሩ። ከእግዚአብሔር ጋር የሚያውለን ያ ነው። በምድር ላይ ያለን ባለጸግነት፣ በምድር ላይ ያለን ስም፣ በምድር ላይ ያለን ሀብት ከታላላቅ ሰዎች ጋር እንድንውል ያደርገናል እንጂ ከእግዚአብሔር ጋር እንድንውል ያደርገናል ማለት አይደለም። ልብ እንድትሉ የምናገረውን ነገር በቅንነት ስሙ። ሀብት በራሱ ኃጢአት ነው ማለት አይደለም። ሀብት እርግማን ነው ማለት አይደለም። በጭራሽ አይደለም። እውቀት እርግማን ነው፣ መጥፎ ነው፣ አያስፈልግም ማለት አይደለም። ስልጣን አያስፈልግም ማለት አይደለም። ነገር ግን practically የምናየውን ነገር ነው የምነግራችሁ። ሰዎች በሀብታቸው እጅግ ሲበለጽጉ ራሳቸው ዝቅ ማድረግ ይከብዳቸዋል። በተግባር እኮ የምታዩት ነገር ነው። እስቲ ተመልከቱ። በከፍተኛ ደረጃ ላይ ያሉ የቤተ ክርስቲያን መሪዎች ቅድም እንዳልኳችሁ ድሆች ቤት ይገኛሉ? No way። ችግረኛ ቤት ይገኛሉ? አይኖሩም፣ አይመጡም። እዛ ይጋበዛሉ? አይጋበዙም። የሚጋበዙበት ስፍራ ልዩ ነው። የሚውሉበት ስፍራ ልዩ ነው። የሚጠሯቸው ሰዎች ልዩ ናቸው። እግዚአብሔር ግን እነኚህን ድሆች በሰማይ ባለጸጋ እንዲሆኑ እኮ ጠርቷቸዋል። ስለዚህ ነው ያዕቆብ እንደውም እናንተ ባለጸጋዎች ራሳችሁን በማዋረዳችሁ ትሕትና በመልበሳችሁ በዚህ ደስ ይበላችሁ ነው፣ በዚህ የምትመኩ ሁኑ ይላል። እናንተ ድሆች ደግሞ በጌታ ዘንድ ባለጸጋ በመሆናችሁ በዚህ የምትመኩ ሁኑ ነው የሚለው። ይህንን ማን ነው የሚመርጠው ብትሉ የሚያስተውል ሰው ነው። የሚያስተውል ሰው አርቆ ነው የሚያየው፣ የቅርቡን አይደለም የሚያየው፣ ዘላለማዊውን ነገር ነው የሚያየው። ማስተዋል የጎደለው ሰው ግን በዚህ ጊዜያዊ ነገር ይታለላል፣ ይሸነገላል። Let me tell you፣ እንደ ሀብታሞች እንደ ባለጸጋዎች የሚሸነገሉ የሉም። እንደ ባለስልጣን በቀላሉ የሚሸነገሉ ሰዎች የሉም። በቀላሉ ነው የሚሸነገሉት። እውነቴ ነው የምነግራችሁ። ነገር ግን ማስተዋል ካገኘን አንሸነገልም። እግዚአብሔር የሚያየውን ነው የምናየው፣ ዘላለማዊ የሆነውን ነው የምናየው። ስለዚህ ጌታ ኢየሱስ ክርስቶስ ዘላለማዊ የሆነውን ነገር እንድታይ ኩልናና ግዛ፣ ማስተዋል እንዲኖርህ አርቀህ እንድታይ ማለቱ ነው። ከዛ ቀጥሎ የተናገረው የሚያስገርመኝ ነው። ምን አለ መሰላችሁ? እኔ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ላደረገ ከእኔ ጋር በዙፋኔ ላይ እቀመጣለሁ የሚለኝ ብዙ ጊዜ የሚያስደንቀኝ ነገር ነው። ይህንም ደግሞ መንፈስ የሚናገረውን አብያተ ክርስቲያናት በሙሉ ይስሙ፣ ጆሮ ያለው ይስሙ ይላል። የሚያስደንቀኝ እንዳልኳችሁ፣ እሺ ጌታ ኢየሱስ ክርስቶስ በድል አድራጊነቱ በአባቱ ዙፋን ላይ ተቀመጠ። በአባቴ ዙፋን ላይ እንደተቀመጥኩ ነው የሚለው። ድል በማድረጌ ድል አድራጊ በመሆኔ በአባቴ ዙፋን ላይ ተቀመጥኩ ነው። ከአባቴ ጋር አይደለም የሚለው፣ በአባቴ ዙፋን ላይ ተቀመጥኩኝ ነው የሚለው። እንዲሁ ደግሞ ድል ላደረገ ከእኔም ጋር በዙፋኔ ላይ ይቀመጣል ነው የሚለው። ከእኔ ጋር በዙፋን ይቀመጣል አይደለም፣ በዙፋኔ ላይ። ይሄ ነው የሚያስገርመኝ ነገር ወገኖች ሆይ፣ ማንም ሊደርስበት በማይችል ብርሃን የሚኖር ጌታ ኢየሱስ ክርስቶስ ሰዎችን ከእንደዚህ አይነት ሕይወት አንስቶ እሱ በተቀመጠበት ዙፋን ላይ ማስቀመጡ፣ ይሄ መፍቀዱና ማመቻቸቱ እጅግ በጣም የሚያስደንቅ ነገር ነው።
እነማን ናቸው ወደዚህ የሚመጡት? ዛሬ እኛ የናቅናቸው፣ በመከራ በችግር ያሉ፣ ቤታቸው የፈራረሳቸው፣ ለዓይን የማይስቡ የተራቆቱ ናቸው። የኢየሱስ ክርስቶስ ዓይን ግን እነሱ ላይ ነው። እነሱ ናቸው በሰማያዊ አገር በከፍታ ስፍራ ከእግዚአብሔር ጋር የሚቀመጡት። ኤርምያስ ላይ እንደተናገረው ራሳቸውን የሚያዋርዱትን እግዚአብሔር በከፍታ ስፍራ፣ እንደውም በከፍታ ስፍራ ከኔ ጋር ይቀመጣሉ ይላል። ይህንን የምትመርጡ ወገኖች ዛሬ ሕይወታችሁን እዩና አስተካክሉ። ማን ይመክረናል? እንግዲህ እኛ መሪዎች የምንሆን ትልቅ ቦታ ያለን ማን ይነካናል? ወገኖች ሆይ ፈሪሳዊ የሆነ ነው በአሁኑ ጊዜ። ማንም ሰው አይደፍረንም፣ ማንም ሰው አይሰማንም፣ አይታየንም። ቢነገረንም ቃሉ እኛን የሚመለከት አይመስለንም። ምክንያቱም ዝሙት ቤት አልሄድንም፣ መጠጥ ቤት አልሄድንም፣ አላጭበረበርንም፣ አልሰረቅንም። እሱን ነው የምናየው። ነገር ግን በሀብታችን ተይዘናል፣ በክብራችን ተይዘን ተታለናል፣ ተሸንግለናል። ራሳችንን አናዋርድም፣ ትህትናን አልለበስንም። ራስን ዝቅ ማድረግ ይከብደናል። ወገኖች ቅድም እንዳልኳችሁ የአንድ አገር መሪ ይሄን ያህል ራሱን ካዋረደ እኛ ምንድነን? እንደውም ከእኛ እኮ የሚጠበቀው ነገር ይሄንን ነው። ራስን ዝቅ ማድረግ፣ ትህትና መልበስ ነው። ጌታ እግዚአብሔር ይርዳን። እግዚአብሔር ይርዳን ስላችሁ ከልቤ ነው። እግዚአብሔር ይርዳን። እንመለስ። ጌታ በደጅ ነው። በሚቀጥለው የምንመለከተው ራእይ ምዕራፍ 4 እና ምዕራፍ 5 ነው። በዚህ ውስጥ ዮሐንስ የተመለከታቸው አስደናቂ የአምልኮ ስርዓትና የዝማሬ ስርዓት ነው። የሚያስደንቅ ነገር ነው። ከዛ የምንማረው ነገር አለ። አሁንም በሰማይ ስርዓት ካለ በምድርም ስርዓት አለ። እግዚአብሔር የስርዓት አምላክ ነው እንጂ የሁከት አምላክ አይደለም። እንዳልኳችሁ በእግዚአብሔር ዙፋን ዙሪያ የሚካሄደውን አምልኮና እንደገና ዝማሬ በዚህ ምዕራፍ 5 እና ምዕራፍ 6 ምዕራፍ 4 ውስጥ እናያለን። ጌታ እዛ ያድርሰን። ሰላም ሁኑ። እግዚአብሔር ይባርካችሁ። አሜን።